ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከቡና ጋር ተያይዞ በጣም ተደጋጋሚ ጥያቄዎችን ትጠይቁኛላችሁ። ዛሬ ስለ ቡና እናወራለን። በተለይ ቡና ክብደት ይቀንሳል ወይ የሚል ጥያቄ አለ። ቡና ለጤና ጠቀሜታው ምንድን ነው? ቡና ጉዳት አለው ወይ? የሚሉ እንደዚህ አይነት ተደጋጋሚ ጥያቄዎች አሉ። ስለዚህ ዛሬ የቡናን ጥቅም እናያለን። ቡና ጠቀሜታው ምንድን ነው? ቡና አብዝተን ብንወስድስ ጉዳቱ ምንድን ነው? ቡና ክብደትን ለመቀነስ ቦርጭን ለማጥፋት ይረዳል ወይ? የሚሉትን ነገሮች ስለ ቡና ማወቅ ያለባችሁን ዋና ዋና ሀሳቦች እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ቡና በዓለማችን ላይ በቀን ከ400 ቢሊየን በላይ ስኒ ቡና ይጠጣል። እጅግ በጣም ተወዳጅ ከሆኑ ትኩስ መጠጦች አንዱ ነው። ታዲያ በቡና ውስጥ ምን ምን ነገሮችን እናገኛለን ስንል በዋናነት ካፌን በከፍተኛ ሁኔታ በቡና ውስጥ እናገኛለን። ከዛ ውጭ ካልሽየም፣ ማግኒዥየም እንዲሁም ቫይታሚን B2፣ ቫይታሚን B3፣ ቫይታሚን B5 በዚህ በቡና ውስጥ የምናገኛቸው ናቸው። ታዲያ እነዚህ ነገሮች ለሰውነታችን ምንድን ነው ጥቅማቸው የሚለውን ስንመለከት ከመጀመሪያው ጥያቄ ስነሳ ክብደት ለመቀነስ ይረዳል ወይ? ቡና ክብደትን ለመቀነስ ቦርጭን ለማጥፋት ይረዳናል። ታዲያ እዚህ ጋር አጠቃቀማችን እንዴት መሆን አለበት? አንደኛ ነገር ያለ ምንም ስኳር ቡናን ባዶን መውሰድ አለብን። ወይም ደግሞ ንጹህ ማር ካገኛችሁ ቡና በማር መውሰድ ትችላላችሁ። በነገራችን ላይ ማር ቦርጭ ለማጥፋት ክብደት ለመቀነስ የበለጠ ውጤታማው መንገድ ነው፣ ማር በቡና መጠቀም ማለት ነው። ይሄ ታዲያ ቡናን ጠዋት ጠዋት በባዶ ሆዳችሁ ስኳር ያልገባበት፣ ምንም ስኳር ያልገባበት ባዶ ጥቁር ቡና ብትወስዱ በተለይ ክብደት መቀነስ የምትፈልጉ ሰዎች ይሄ የምግብ ፍላጎትን የመቀነስ አቅም ስላለው ቦርጭን ለማጥፋት ይረዳችኋል። አሁን ጠዋት ላይ ቡና በባዶ ሆዳችሁ አንድ ስኒ ብትወስዱ ምግብ የመመገብ ፍላጎትን በከፍተኛ ሁኔታ ይቀንሳል። ይሄ ማለት ሰውነታችሁ ካከማቸው ስብ ላይ እንዲጠቀም በማድረግ ክብደት እንድትቀንሱ ይረዳል። ታዲያ ይሄ ለረጅም ጊዜ መሆን የለበትም። ቡናን ሁሌ ጠዋት ጠዋት እየተነሳችሁ በባዶ ሆዳችሁ ለረጅም ጊዜ የምትወስዱ ከሆነ ለጨጓራ ህመም ትጋለጣላችሁ። የሆድ መንፋት ችግር፣ ድርቀት እና ተያይዘው የሚመጡ የራሱ የሆኑ ጉዳቶች አሉት። ስለዚህ በጊዜያዊነት መጠቀም ትችላላችሁ ቡናን አብዝታችሁና ሁሌ ግን በባዶ ሆድ መውሰድ ደግሞ የራሱ የሆነ ጉዳትም እንዳለው መታወቅ አለበት ማለት ነው። ሌላው ቡና ለራስ ምታት ህመም እንደ መድኃኒትም ያገለግላቸዋል። ይሄ በተለይ በተለይ ማይግሪን ለመከላከል በጣም በከፍተኛ ሁኔታ ይረዳል። በነገራችን ላይ ይሄ የማይግሪን መድኃኒት ውስጥ ራሱ ካፌን እናገኛለን። ካፌንን ታዲያ በቡና ውስጥ እናገኘዋለን። አሁን ይሄ ማይግሪን ያለባችሁ ሰዎች በቀን ውስጥ አንድ ስኒ ወይንም ሁለት ስኒ normal ቡና፣ ጥቁር ቡና አለምንም ስኳር ብትወስዱ የራስ ምታት ህመምን ማይግሪንን መከላከል ትችላላችሁ። ይሄን ልታውቁ ይገባል። ሌላው ከቆዳ ውበት ጋር ደግሞ ተያይዞ ቡና የራሱ ጥቅም አለው። ለምሳሌ ይሄ ቡግር፣ ሽፍታ ካለባችሁ እንደዚሁም ደግሞ በነገራችን ላይ በቡና ውስጥ ያለው ካፌን ሴሎቻችንን የማደስ ስራ ይሰራልናል። አሁን ይሄ የሞቱ ሴሎች ከቆዳችን ላይ እንዲወገዱ በማድረግ የቆዳ ቀዳዳዎችን የደፈኑ ቆሻሾች ካሉ እነዛ እንዲወገዱ በማድረግ ይሄ የፊታችን ውበትን color ን እንጠብቀን እንድንቆይ ያደርጋል። የቆዳ መሸብሸብ እንደዚሁ የመከላከል አቅም አለው። በተለይ ያለ እድሜያችሁ ቆዳችሁ እንዳይሸበሸብ በከፍተኛ ሁኔታ የመከላከል ስራን ይሰራል። ይሄንን ማወቅ አለባችሁ። እዚህ ጋር በተለይ ለፊታችሁ እንዴት መጠቀም አለባችሁ? አንድ ማንካ የተፈጨ ቡና ወይንም ደግሞ አንድ ማንካ የቡና ዱቄትን በወፍራሙ ለውሳችሁ ፊታችሁን መቀባት፣ ከዛ በኋላ ደግሞ ማሳጅ ማድረግ ቢያንስ ለ30 ደቂቃ በቂ ነው። አሁን ወፍራም የቡና ዱቄት በትንሽ ውሃ ለውሳችሁ ፊታችሁን ትቀቡና ለ30 ደቂቃ ታቆዩታላችሁ። ቀስ አርጋችሁ ማሳጅ አርጋችሁ ለ30 ደቂቃ ማቆየት፣ ከዛ መታጠብ ማለት ነው። ይሄ ቢያንስ በሳምንት 2 ቀን እንደዚህ ብታደርጉ፣ አሁን ለአንድ ወር ሳታቋርጡ በሳምንት 2 ቀን በወር 8 ማለት ነው። እንደዚህ ብታደርጉ በጣም ፊታችሁ ጥርት ያለ እንዲሆንላችሁ የማድረግ አቅም አለው። ይሄን ልታውቁ ይገባል። ሌላው ቡና በነገራችን ላይ ከዚህ ከጸጉር እድገት ጋር ተያይዞም የራሱ አስተዋጽኦ አለው። ለምሳሌ ጸጉራችሁ የሚበጣጠስ፣ የሚሰባበር፣ ይሄ ወዙ የጠፋ እንዲህ እንዲህ አይነት ችግር ያለባችሁ ሰዎች ቡናን ብትጠቀሙ ይሄ በቡና ውስጥ ያለው ካፌን ሴሎችን የማነቃቃት ስራ ይሰራል። በተለይ በተለይ የጸረ ባክቴሪያ ባህሪ ስላለው ይሄ አሁን ጸጉራችን በተለያዩ ነገሮች እንዳይጠቃ የመከላከል ስራን ይሰራልናል። በነገራችን ላይ ለጸጉራችሁ የቡና ዱቄትን ከእርጎ ጋር ወይ ደግሞ ከወይራ ዘይት ጋር ወይም ከ coconut oil ጋር እንደዚሁም ከአቮካዶ ጋር እናንተ በተመቻችሁ መንገድ ደባልቃችሁ መጠቀም ትችላላችሁ። ከነዚህ ውስጥ ከአንዱ ጋር ብትጠቀሙ ይሄ የጸጉር ችግሮችን በማስወገድ ጸጉራችሁ እንዲያድግ ከፍተኛ አስተዋጽኦ ያደርጋል። ሌላው ስለ ቡና መናገር የምፈልገው ለጉበታችን ያለውን ጤንነት ነው። በነገራችን ላይ ቡና በጉበት ካንሰር የመያዝ እድላችሁ በጣም እንዲቀንስ ያደርጋል። ይሄ በተለይ በተለይ ጉበታችሁ ላይ ጠባሳ እንዳይፈጠር፣ ጉበት አካባቢ የስብ ክምችት እንዳይኖር የመከላከል ስራን ይሰራል። ጉበት አካባቢ የስብ ክምችት ሲፈጠር፣ ጉበት ላይ ጠባሳ ሲፈጠር፣ ጉበት በተለያዩ መርዛማ ነገሮች በሚጠቃበት ጊዜ ጉበታችን ይታመማል። ታዲያ እንደዚህ አይነት ነገሮችን ቡና የመከላከልና ለጉበታችን ጤና ትልቅ አስተዋጽኦ አለው። ይሄ መታወቅ አለበት። ሌላው ዋናው የሚታወቀው ቡና ይሄ የማነቃቃት አቅሙ በተለይ ከአይምሮ ጤና ጋር ተያይዞ ቡና የማነቃቃት አቅም አለው። እንደዚሁም ለአልዛይመር ወይንም ለመርሳት ችግር እንዳትጋለጡ ያደርጋል። እንግዲህ በዚህ በቡና ውስጥ ያለው ካፌን የተባለ የንጥረ ነገር አይነት ብዙ ጥቅም አለው። ለሰውነት ኃይል ይሰጠናል። ይሄ አይምሯችንን የማነቃቃት፣ የማስታወስ፣ የማሰብ አቅማችን እንዲጨምር ያደርጋል። እንደ ድብርት፣ ይሄ ድባቴ እንደዚህ አይነት ስሜት ውስጥ ከነበርን ከድብርት እንድንወጣ የማድረግ አቅም አለው። በዋናነት አልዛይመርን የመከላከል እድሉ ሰፊ ነው ማለት ነው። ይሄ ልታውቁ ይገባል። በመጨረሻ ለአይናችንም እንደዚሁ በነገራችን ላይ ቡና ጠቃሚ ነው። ምክንያቱም retina በተለይ የአይናችን retina ምንላት በጣም ዘና እንዲል የማድረግ አቅም አለው። ይሄ የእይታ መጠናችን እንዲጨምር ያደርጋል። የአይናችን muscle ኦች ዘና እንዲሉ በማድረግ በቂ ንጥረ ነገር፣ በቂ ደም ወደ አይናችን እንዲደርስ በማድረግ ለአይናችን ትልቅ ጠቀሜታ አለው። እንግዲህ እነዚህ ሁሉ የዘረዘርናቸው ቡና በመጠጣት የምናገኛቸው ጠቀሜታዎች ናቸው ማለት ነው። ቡና ጉዳት አለው ወይ የሚለውን ስናይ እንግዲህ አንድ ሰው አሁን ከላይ የዘረዘርነውን ጥቅም የምታገኙት በቀን ውስጥ አንድ ስኒ ቢበዛ ሁለት ስኒ እጅግ በጣም ከበዛ ሶስት ስኒ በመጠጣት ነው። ከሶስት ስኒ በላይ በየቀኑ መጠጣት የራሱ የሆነ ጉዳት አለው። ይሄ በተለይ ለደም ግፊት ሊያጋልጣችሁ ይችላል። ለጨጓራ ህመም የማጋለጥ እድል አለው። ለድርቀት ሊያጋልጣችሁ ይችላል። እንደዚህ አይነት ደግሞ ቡናን ከልክ በላይ መውሰድ የራሱ የሆነ ጉዳት አለው። የእንቅልፍ እጦት ሊያመጣባችሁ ይችላል። ምክንያቱም የካፌን መጠኑ ከፍተኛ ስለሆነ ቡናን በጣም አብዝታችሁ በወሰዳችሁት ቁጥር የማነቃቃት አቅም ስላለው እንቅልፍ እጦት ውስጥ ልትገቡ ትችላላችሁ። የሰውነትን የውሃ መጠን የመቀነስ አቅምም ስላለው እንደዚሁ ለድርቀት፣ ለቆዳ ድርቀት፣ ለሰውነት ድርቀት ሊያጋልጣችሁ ይችላል። ስለዚህ ቡናን በልኩ መጠቀም ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like እና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።